ኢትዮጵያ የዛሬ 6 ዓመት ሙሉ በሙሉ ኤሌክትሪክ ኃይል ተጠቃሚ እንድትሆን የሚያስችል መርሃ ግብር ይፋ ሆነ። ይህ መርሃ ግብር ለማሳካት 6 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ተገልጿል። መዲና ውሰይድ።
ሁለተኛው ብሔራዊ የኤሌክትሪፊኬሽን ፕሮግራም ብርሃን ለሁሉ በሚል መሪ ተጀምሯል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በ2017 ሁሉንም የህብረተሰብ ክፍል የኤሌክትሪክ ተጠቃሚ ለማድረግ ያለመው ይህ መርሃ ግብር 6 ቢሊየን የአሜሪካ ዶላር ያስፈልገዋል ብለዋል። ወጪው 35% በተጠቃሚ፣ 15% በኢትዮጵያ መንግስትና ቀሪው 50% በተለያዩ ዓለም አቀፍ ተቋማት የሚሸፈን እንደሆነ በፕሮግራሙ ላይ ተናግረዋል። በፕሮግራሙ ላይ እንደተገለጸው ኢትዮጵያና ኢትዮጵያውያን ከ6 ዓመት በኋላ ሙሉ በሙሉ የኤሌክትሪክ ኃይል ተጠቃሚ ይሆናሉ። ሁለተኛው ዙር ብርሃን ለሁሉ የኤሌክትሪፊኬሽን መርሃ ግብር ላይ ባለስልጣናትን ጨምሮ ከአፍሪካና ከተለያዩ የዓለም ሀገራት የኢነርጂ ሚኒስትሮችና ኩባንያዎች ተገኝተዋል። አሁን ባለው መረጃ በኢትዮጵያ 44% የሚሆነው ሕዝብ የኤሌክትሪክ ተጠቃሚ ነው። 56% ደግሞ የባህላዊ የኃይል ምንጭ ይጠቀማል።